ኖት? መልእክቴ ደርሶታል አይደል? እና ሀሳቤን ወደዱት?
ስሚ፣ እኔ ሉሊት መቼም ቢሆን ራሴን አልሰቅልም። ገና ብዙ መኖር እፈልጋለሁ። እየሰማሽኝ ነው?
መኖር ትፈልጊያለሽ እና ሌላ ሰው ልክ እንዳንቺ መኖር የማይፈልግ ይመስልሻል? እዛ ቆሻሻ ቦታ የመሸግሻቸው ሴቶች ሳይቀሩ ልክ በዛ በሚያስጠላ ህይወት ውስጥ ሆነው እንኳን መኖር ይፈልጋሉ። እና አንቺ ስለመኖር አትፈልጊም? አባዬ መኖር ይፈልግ ነበር፣ ግን አንቺና ያ ቆሻሻ በደስታው ቀን ገደላችሁት። ስለዚህ ልክ ገመድና ወረቀቱን ቦርሳሽ ውስጥ ለማስገባት ክፍልሽ ድረስ እንደገባሁት ሁሉ አንቺንም ለማጥፋት መግባት አያቅተኝም።
እውነቴን ነው እምልልሻለሁ። አባትሽን ጭራሽ አልገደልኩትም። እውነቴን ነው ኤፍራታ፣ እባክሽን እመኚኝ።
እሱን እንኳን መቼም አላምንሽም። ለማንኛውም አሁን ሁለት አማራጮችን አቀርብልሻለሁ። አንዱን የመምረጥ ፈንታ ያንቺ ነው።
እሺ ንገሪኝ፣ ምንድን ነው?
እኔን ትረጅኛለሽ፣ ያን አረመኔ ለፍርድ እንዳቀርበው ታግዥኛለሽ፣ ወይም ደግሞ እኔ በሰጠሁሽ ገመድ እራስሽን ታጠፊያለሽ። ስሚ ደግሞ አንድ ነገር ለዛ ሳማለቃሽ እናገራለሁ ብትይ መሄድ ካሰብሽበት ሳትደርሺ ትሞቻለሽ። ሁሌም በአቅራቢያሽ አለሁ፣ መፈለግ አይጠበቅብሽም። አሁን ስልኩን ዘግተሽ ለእሱ እንደምትደውይ ያውቃለሁ። ግን እመኚኝ፣ በአሁኑ ሰዓት ከእሱ በላይ አደገኛ የመሆንብሽ እኔ ነኝ። እሱማ ምን እንደሚመስል እንኳን አታውቂውም። ደግሞ ሁሌም በአካባቢሽ አለ። አንቺ ባታውቂውም እሱ ግን መኝታ ቤትሽ እንኳን ምን እንደሚመስል ያውቃል። ግን አንቺ እንድታውቂው ስለማይፈልግ እራሱን አላሳወቀሽም። ለምን እንደሆነ ታውቂያለሽ? ልክ እንደዚህ ችግር ውስጥ ስትገቢ ራስሽ እንድትወጪው ስለሚፈልግ ነው። አንድ ጥያቄ ልጠይቅሽ። እኔ ከእሱ እንዳመለጥኩና አንቺ እንደምፈልግሽ ያውቃል። ታዲያ ለምንድን ነው ለአንቺ እርዳታ ያላደረገልሽ? ለምን እነዛ ጋርዶቹን ለጥበቃ አላከልሽ? ከስልኩ ውጭ ስለሱ አታውቂም። ስልክ ደግሞ የሚቀየር ነገር ነው። ሁሉንም ቦታ ቀያይሮ ቢሰወርብሽ ምንድን ነው ዋስትናሽ ወይዘሮ ሉሊት?
እሱ እኮ እኔ እንደ ከለላ ተጠቅሞብኝ ነው። ብቻዬን መስዬሽ ነው አይደል እንደዚህ የምትይው?
ህልምሽ አይከፋም። ግን አንቺ ማን ስለሆንሽ ነው ከለላ የሚያደርግልሽ? በአሁኑ ሰዓት ከአንቺ በላይ እኔ ያሰጋችኋለሁ። ምክንያቱም አለቃሽ ማን እንደሆነ አውቄያለሁ። ከጭንቅላቱ ጀምሮ እስከ አባዬ ሞት እጁ እንዳለበት አውቄያለሁ። አንቺ ምን ታውቂያለሽ? አንቺ እኮ የእነሱ ሽፋን ነሽ። የምትሰሪው የማታውቂ ተራ አሻንጉሊት ነሽ።
አአ ስሚ ሴትዮ፣ እንድትሰድብኝም አልፈቅድልሽም። እንዲህ አበዛሽው።
እየሰደብኩሽ መስሎሽ ነው? እኔ ማንነትሽን ነው የነገርኩሽ። ይኸውልሽ አሁን ያለሽበት ሁኔታ ከገነት ጋር እንደምትጣዩ አይነት ተራ ጸብ አይደለም። ምርጫ ሰጥቼሻለሁ። ወይ የእነሱ ሰው መስለሽ ለእኔ መረጃ ትሰጭኛለሽ፣ ካልሆነ ደግሞ እራስሽን ታጠፊያለሽ።
ወይኔ ሉሊት፣ የማንም ሰው መጫወቻ አልሆን። ብቻ እጄ ግቢ፣ እንደ ኳስ ነው የምረጋግጥሽ።